ወደ ቀጣዩ መረጃችን እናልፋለን። ባልደራስ ለእውነተኛ ዴሞክራሲ ፓርቲ የተሰኘው በጋዜጠኛ እስክንድር ነጋ የሚመራው አዲስ ፓርቲ ለምርጫ ቦርድ የጊዜያዊ እውቅና ጥያቄ ማቅረቡን ቦርዱ አስታወቀ።
የቦርዱ የኮሚኒኬሽን ጉዳዮች አማካሪ ወይዘሪት ሶሊያና ሽመልስ በስልክ ተጠይቀው ለኢቢኤስ አዲስ ነገር እንደገለጹት ከሆነ ባልደራስ በጊዜያዊነት ለመንቀሳቀስ የሚያስችለውን ጥያቄ ለቦርዱ በጽሁፍ በጥር 4 ቀን 2012 ዓ.ም አቅርበዋል።
ቦርዱ ካሁን በፊት በአሰራር ባስቀመጠው መመሪያ መሰረት ለእያንዳንዱ ፓርቲ ደብዳቤ ከመጻፍ ይልቅ ፓርቲዎቹ ጊዜያዊ እውቅና ይሰጠኝ ብለው እንዲጠይቁ በማሳሰቡ ባላደራው ምክር ቤት በመባል የሚታወቀው ባልደራስ ለእውነተኛ ዲሞክራሲ ፓርቲ ጥያቄውን ያቀረበ ሲሆን የጥያቄው አግባብነት ተጣርቶ በቀጣይ በመመሪያው መሰረት ምላሽ የሚሰጥ መሆኑ ታውቋል።
ባልደራስ ባሳለፍነው ሳምንት መጨረሻ በኢንተርኮንቲኔንታል ሆቴል የጠራው ስብሰባ ወደ አዳራሹ እንዳንገባ በመከልከላችን የፓርቲውን ምስረታ በሆቴሉ ደጅ አብስረን ተለያይተናል በሚል የሰጠው መግለጫ በማህበራዊ ሚዲያዎች ሰሞኑን ሲዘገብ እንደነበር ይታወሳል። አሁን የሀገር ውስጥ ክንውኖችን እነግራችኋለን። የአዲስ አበባ ከተማ አስተዳደር ከመሬትና ከአዲስ አበባ ፖሊስ ተጠሪነት ጉዳይ ጋር በተያያዘ ያሉ የሕግ ማዕቀፍ ክፍተቶች በስራው ላይ ተጽዕኖ መፍጠራቸውን አስታውቋል።
አስተዳደሩ ብዙም ባልተለመደ ሁኔታ በለውጥ ስራዎቹ ዙሪያ ከኢፌድሪ የሕዝብ እንደራሴዎች ምክር ቤት አፈ ጉባኤና የተለያዩ የቋሚ ኮሚቴዎች ሰብሳቢዎች ጋር ባደረገው ቆይታ ምክር ቤቱ በእነዚህና በሌሎችም የሕግና የአሰራር ማሻሻያዎች ጉዳይ ላይ ድጋፍ እንዲያደርግለት ጠይቋል። ኤርሚያስ በጋሻው ተጨማሪ አለው።
የአዲስ አበባ ከተማ አስተዳደር ካቢኔ በተለመደው መንገድ ለአስተዳደሩ ምክር ቤት የስራ አፈጻጸሙን ያቀርባል፣ ያስገመግማል። ይህ እንዳለ ሆኖ ግን ከተማዋ ሀገራዊና አህጉራዊ መዲናነቷ ከፌዴራል መንግስት ጋር በተለያዩ መንገዶች እንድትቆራኝ ያደርጋታል። ይህን ታሳቢ በማድረግም የከተማ አስተዳደሩ ምክትል ከንቲባና ካቢኔያቸው በተገኙበት ወደ ኃላፊነት ከመጡ በኋላ በተለያዩ መስኮች የተሰሩ ስራዎችን ጠቅሰው ለሕዝብ እንደራሴዎች ምክር ቤት አፈ ጉባኤና ለተለያዩ ቋሚ ኮሚቴ ሰብሳቢዎች አቅርበዋል። ምክትል ከንቲባው በዚሁ ጊዜ የከተማ አስተዳደሩን ተቋማት ቁጥር ከመቀነስ እስከ በጎ ፈቃድ አገልግሎቶች፣ ከመልሶ ማልማት እስከ ልዩ ልዩ መሰረተ ልማት ግንባታዎች፣ ከመሬት አስተዳደርና ቤቶች ጉዳይ እስከ ጎዳና ነዋሪዎች ማንሳት የተሰሩ በርካታ የማሻሻያ ስራዎችን ዘርዝረዋል። በዚህ ሂደት ግን አሉ ምክትል ከንቲባው የመሬት አዋጁ ተግዳሮት ሆኖብናል።
አዋጅ 721 2004 ህጋዊ ያልሆኑትን የማፍረስ እና ህጋዊ ወይም ደግሞ በፕላን መሰረት የተቀመጡትን regularize የማድረግ ህጋዊ የማድረግ የሚለው በ4 ዓመት ውስጥ ይለቅ ነበር ሀሳቡ። 2004 ነው የጸደቀው አዋጁ፣ 2008 ይለቅ አይነት ነው። እንግዲህ ሊዙ ላይ የነበረው ሁላችን መንግስትም ሆነን እንደ ህዝብም በሊዝ ላይ የነበረውን perception እናውቅ ነበርና በ4 ዓመት ያ ነገር መስራት ይቻል ነበር ወይ? በተለይ ከአዲስ አበባ context of course የክልሎች ላይም አለና ባለፈው ጊዜ በፌዴራል ደረጃ የኦሮሚያ ፖሊሶችን በተሳተፉበት አዲስ አበባ በተሳተፉበት እናፈርሳለን ብለን ነገሮችን አስተካክለን ከዋና ከመሀል ከተማ እስከ ጫፍ ያለውን የሚፈርሱትን ለማፍረስ ህጋዊ ካርታ የሚሰጣቸው regularized የሚደረጉ ለማድረግ አዋጁን ስናይ አዋጁ የሚለው 4 ዓመት ነው። እሱም 2008 ነው። Expire አድርጓል ማለት ነው ቀኑ። ስለዚህ አሁን ማድረግ የምንችለው በአንድ በኩል economic connotation አለው። 10 ዓመት 5 6 ዓመት የገነባውን ሰው ዝም ብለን ተነስተን ማፍረስ ህግ ነው ብለን ማፍረስ ይከብዳል። በሁለተኛ በኩል ደግሞ የህግ ማዕቀፍም ያስፈልጋል እና ፓርላማው በዚህ በኩል ይረዳል። Of course የአዲስ አበባ ጥያቄ ብቻ አይመስለኝም፣ ክልሎችም ሊጠይቁ ይችላሉ። ግን እኛ እንደ አዲስ አበባ at least ሙሉ በሙሉ ባይስተካከል አንቀጿን እንኳን የ extension ብትሰጡን የሚል ሀሳብ አለን። ያው የህግ procedure ኡን ይዞ ይሄዳል። ግን
ከዚሁ ጋር በተያያዘ የህዝብ እንደራሴዎች ምክር ቤት አፈ ጉባኤው አቶ ታገሰ ጫፎና የተለያዩ የቋሚ ኮሚቴዎች ሰብሳቢዎች ከተማ አስተዳደሩና ምክር ቤቱ ከዚህ ቀደም ከነበራቸው የወቃሽና ተወቃሽ ግንኙነት በመውጣት በመሰል መድረኮች መገናኘታቸው ሊበረታታ እንደሚገባ ጠቁመዋል። ከተማ አስተዳደሩ በአጭር ጊዜያት ለሰራቸው ስኬታማ ስራዎች አድናቆታቸውን በመግለጽም ትኩረት ሊደረግባቸው ይገባል ያሏቸውን ጉዳዮች አንስተው በከተማዋ ምክትል ከንቲባ ኢንጂነር ታከለ ኡማ ምላሽ ተሰጥቷቸዋል። የከተማዋ ጸጥታ፣ የጋራ መኖሪያ ቤቶች ግንባታ አፈጻጸም እንዲሁም የህገወጥ ግንባታዎች ከተነሱት ጥያቄዎች መካከል ተጠቃሽ ነበሩ።
እኔ እንደ አንድ ዜጋ አሁን ደግሞ እንደ አንድ ትልቅ ከተማ ኃላፊ የቤቶች ልማት ሲጀመር መሰረታዊ pillar ኦች ትክክል ናቸው ብዬ አስባለሁ። ሲጀምሩ ማለት ነው። ግን the long run ሁሉም ነገር መንግስት እያቀረበ ግን ያው ይታወቃል ማለት ሁሉም ነገር መንግስት ሲያቀርብ በመሀል ያለውን sabotage፣ ስርቆት ይታወቃል። ስለዚህ አዲስ አበባ ላይ ስንመጣ መጀመሪያ ያደረግነው ያለቁትን ወደ ማስተላለፍ ነው። ሁለተኛ ግን ያሰብነው ምንድነው፣ መንግስት quality control ከማድረግ ውጪ የቤቶችን topology እና modality ን ከማድረግና መሬትን ነፃ ከማቅረብ ውጭ ለምንድን ነው ሲሚንቶ ጠጠር እያቀረቡ የሚሄደው የሚል አመጣ። በቅርብ ጊዜ የምናሳያቸው አንድ ቦታ 40 በ60 ምንበል 20 በ80 2 ዓመት maximum 5 ዓመት የቆየውን G+12 በ8 ወር ነው የጨረሰው። Supply and fix ነው። መሬት ወረራ ላይ እኛ ለማፍረስ አይደለም መግለጫ ሰጠን። ግብረ ኃይል ያደራጀ ነው በፌዴራል በአዲስ አበባ እና በኦሮሚያ ሀገሮች ላይ አንድ ላይ ስንሰራ አንደኛው መንግስት ይወጣ ችግር መንግስት ማለት ሁሉም መንግስት ፌዴራሉም፣ ክልሉም፣ ከተማው፣ ፓርላማው ማለት ነው። ከዛ በኋላ ሰው sensitize ያድርግ ራሱ ሰው የሚገነባው ሰው የሚያስገነባው ሰው መንግስት ለሚያፈርስ ህጋዊ እርምጃ እንደሚወስድ ይሄኛውም በደንብ የህዝብ communication በደንብ ከሰራ በኋላ መፍረስ አለበት ተለይቶ ይፈርሳል። መቼ እንዴት የሚለው መነጋገር ይሆናል። ግን መፍረሱ ደግሞ ግዴታ ነው። የትኛው ይፈርሳል፣ የትኛው ህጋዊ ይሆናል? አዋጁ ላይ አዋጅ 720 2004 ፕላኑን ከፕላን ጋር የማይጣረሱ በከተማው ህግ ፕላን ተሰርቶላቸው የሽንሸኑ ተሰርቶላቸው ካርታ ያገኛሉ። ይሄንን ብናደርግ አዲስ አበባ ውስጥ እውነቱን ለመናገር ትልቅ ጥያቄ ነው። የከተማው ጸጥታ እንግዲህ አንዳንዱ ለምን እንደሚጠይቁኝ አላውቅም። አዲስ አበባ ከተማ የአዲስ አበባ ፖሊስ አይመራም። እኛ ደሞዝ ብቻ ነው የምንከፍለው። ደሞዝም ያው የመንግስት treasury ስለሆነ እኛ ፖሊስን አንመራም። ስለዚህ ፖሊስ የሚመራው ፌዴራል ፖሊስ ነው። ሰው እንኳን ማንሳት አይችልም። ስለዚህ ፖሊስ በማንመራበት የከተማው ጸጥታ of course የከተማ ጸጥታ መጠበቅ አለበት። እኔም አምናለሁ በዚህ። ምንድን ነው ያደረግነው እኛ የከተማውን ወጣት የከተማውን ነዋሪ እንደገና አደራጀን። በ small በ small block የራሱን አካባቢ የራሱን ሰፈር እንዲጠብቅ አደረግን። አንዳንድ ጊዜ ከፌዴራል ፖሊሶች ጋር ስንገናኝ ይነግራቸዋል። ምክንያቱም በዚህ ደረጃ አዲስ አበባ ፖሊስ፣ ኦሮሚያ ፖሊስ ተቀናጅቶ መስራት አለበት የሚል ማለት ነው።
በመጨረሻም አፈ ጉባኤ ታገሰ ጫፎ ምክር ቤቱ ከከተማ አስተዳደሩ ጋር በጋራ ለመስራት ሙሉ ፈቃደኝነት እንዳለው በመጥቀስ የተነሱ የሕግ ማዕቀፍና የአሰራር ማሻሻያ ጉዳዮችን የስራችን አካል አድርገን እንሄድባቸዋለን ሲሉ ማጠቃለያ ሰጥተዋል።
ሶደሬ ሪዞርትና ሆቴል አክሲዮን ማህበር ከ100 ሚሊዮን ብር በላይ ወጪ አድርጌበታለሁ ያለውንና በ7 የህንፃ ወለሎች 50 ዓለም አቀፍ ደረጃቸውን የጠበቁ መኝታ ክፍሎችን እንዲሁም ሌሎች ደረጃቸውን የጠበቁ የሆቴል አገልግሎቶችን እንዳካተተበት የገለጸውን የሶደሬ ሪዞርት ሆቴል አፍሪካ ህብረት ቅርንጫፉን በአዲስ አበባ አስመረቀ።
በ275 ካሬ ላይ ያረፈ ነው የተባለው የአዲስ አበባው ሶደሬ ሪዞርት ሆቴል በጊዜያዊነት ለ75 ሰራተኞች የስራ ዕድልን ማስገኘቱን የገለጸው ሆቴሉ በቀጣይ ጊዜያት ደግሞ 120 ለሚደርሱ ሰዎች የስራ ዕድልን እንደሚከፍት በምረቃው ስነ ስርዓት ላይ ተነግሯል።
በተጨማሪም አክሲዮን ማህበሩ በቱሪዝም ዘርፍ እየተመረቁ ለሚገኙ ሙያተኞች እድል ለመፍጠርና ገቢውን ለማሳደግ ሌሎች አዳዲስ ቅርንጫፎችንም በአዲስ አበባ በቅርቡ እንደሚከፍት አሳውቋል።
ብዙ ነገሮችን እያሰብን ነው። ግን የአዲስ አበባዎቹ በቅድሚያ ተሰጥቶት እየተሰሩ ነው ያሉት። አዲሱ ገበያ ከላ የሚባል አካባቢ ላይ በጣም ደረጃውን የጠበቀ ሆቴል በዚህ 4 ወር ውስጥ ወደ ስራ ይገባል። Almost እሱም አልቋል፣ furnish ተደርጎ አልቋል እሱም ማለት ነው። ስለዚህ እሱም ለብዙ ስራ አጥ ሰራተኞች በጣም የስራ እድል ይፈጥራል። በዚህ ቦሌ አካባቢ መድኃኔዓለም በሚባል በተለምዶ እዛ ጀርባ ላይ 80 አልጋ ያለው ሆቴል በ2012 ገንብተን እናጠናቅቃለን ብለን እናስባለን። እሱም ሲጠናቀቅ almost እስከ 250 ሰራተኛ accommodate ያደርጋል።
ጎረቤት ሀገር ኬንያ ከ20 በላይ እንደዚሁ ከአምስት ኮከብና የ luxury ሆቴሎች አሉ። በእኛ ሀገር ያለውን ቁጥር ታውቁታላችሁ። በጣም ብዙ ይመስለናል እንጂ ብዙ ያልሰራንበት አካባቢ ነው ይሄ አካባቢ። ስለዚህ የሶደሬ ሆቴል በዚህ ላይ መጨመር ለከተማችን የቱሪዝም አገልግሎት በጣም ከፍተኛ አገልግሎት ነው የሚሰጠው።
በአጠቃላይ አሁን ላይ ለ1575 ሰራተኞች የስራ ዕድል የፈጠረው ሶደሬ ሪዞርትና ሆቴል ቀጣዮቹ የአዲሱ ገበያና የቦሌ ቅርንጫፎቹ ሲከፈቱ የሚፈጠረው ድምር የስራ ዕድል እስከ 2000 ይደርሳል ያለ ሲሆን በቢሾፍቱም 350 ሚሊዮን ብር ኢንቨስት የሚደረግበት የሪዞርት ግንባታ በ12,000 ካሬ ላይ ማስጀመሩንና ይህ ሪዞርትም በ3 ዓመታት ውስጥ ተጠናቆ አገልግሎት ይሰጣል ተብሎ እንደሚጠበቅ ተነግሯል።
ከዚህ ባሻገር በአዳማ የሚገኘው የሶደሬ ሪዞርትን ለማዘመን 2 ቢሊዮን ብር በመመደብ የማስፋፊያና የማዘመን ስራዎች በመስራት ላይ መሆናቸውም የተጠቆመ ሲሆን ማስፋፊያው የኬብል ትራንስፖርትን ጨምሮ በ2000 ካሬ ላይ ያረፈ game zone፣ 6000 ሰው የሚይዝ አዳራሽ እንዲሁም የውሃ ፓርክና ሌሎች ዘመናዊ የመዝናኛ አማራጮችንም የሚያካትት ሆኖ በ5 ዓመታት ውስጥ እንደሚጠናቀቅ ሰምተናል።
ባጀት 2012 ላይ ከ2 ቢሊዮን ብር በላይ ነው የተመደበለት።
ከ2 ቢሊዮን ብር ሲመደብለት በጣም ትልልቅ ፕሮጀክቶች እዚህ ሀገር ያልተለመዱ ነገሮች ናቸው እየተሰሩ ያሉት። Especially cable tray ስንል ሙሉ ሶደሬን ዞረ አይተ እዛው የሚጥለ ነው። Like በጣም 427 ሄክታር ላይ ነው የቆመው ሶደሬ። እዛ ላይ ሙሉ በአቅማችን invest ለማድረግ ነው። ሰው ሰራሽ ሐይቅ የምንሰራቸው አለ። ዙሪያው ላይ ምን አለ? መም አለ፣ የመሮጫ መም አለ። ዙሪያው ላይ ምን አለ? ራሱ under water ማለት like ground tennis አለ፣ በውሃ ውስጥ ground tennis አለ። ጥናቶች ተደርጎ ለልጆች የሚመቹ፣ ለቤተሰቦች የሚመቹ lounge ኦች፣ የስፖርት ነኮች ሙሉ እየተሰሩበት ነው ያሉት ማለት ነው።
በቀጣይ ጊዜያት ፈቃድ የሚያገኝ ከሆነ በአፍሪካ ሕብረት ቅርንጫፉ ላይ የማስፋፊያ ስራዎችን የመስራት እቅድ መያዙን የገለጸው ሶደሬ ሪዞርትና ሆቴል አክሲዮን ማህበር በቀጣይም በአምቦና ድሬዳዋ ከተሞችም ቅርንጫፍ ሆቴልና ሪዞርቶችን ለመክፈት በጥናት ላይ መሆኑን አሳውቋል። አቤል አበበን የዘገበው።